አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን ዋላችሁ፣ እንደምን አመሻችሁ። ይህ በመከታተል ላይ የምትገኙት የእናንተን የእኛን የህዝብ ድምጽ የሆነው ምንጊዜም ለእናንተው የ information ድልድይ ሆኖ የሚያገለግለው ቢቢኤን ነው። አጫጭር ዜናዎችን ይዤ ቀረብ ያለው ከዜናዎቹ ጋር አብደላ ተክቢር ነኝ። በኢትዮጵያ የተከሰተው ድርቅ ርብርብ ይፈልጋል ተባለ። በኢትዮጵያ በተለያዩ ክልሎች ተከስቶ የሚገኘው ድርቅ ከፍተኛ ርብርቦች እንደሚያስፈልገው ተገለጸ። የዕለት እርዳታ የሚያስፈልጋቸው ዜጎች ቁጥር 5.6 ሚሊዮን የደረሰ ሲሆን የዕለት ደራሽ እርዳታን ጨምሮ ለፈረንጆቹ 2017 ለሰብአዊ ድጋፍ 948 ሚሊዮን የአሜሪካን ዶላር እንደሚያስፈልግ ተነግሯል። ህወሓት መራሽ የኢትዮጵያ መንግስት ድርቁ ከተከሰተበት ጊዜ ጀምሮ ለሰብአዊ እርዳታ ከ16 ቢሊዮን ብር በላይ ወጪ ማድረጉን ቢገልጽም የድርቁ ሁኔታ ግን አሁንም ድረስ አሳሳቢ መሆኑ ተጠቁሟል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ለ2017 በሚያስፈልገው የሰብአዊ እርዳታ ዙሪያ ከዓለም አቀፍ ለጋሽ ተቋማትና ሀገራት ጋር በትላንትናው ዕለት ውይይት ያካሄደ ሲሆን ከጠቅላላው ገንዘብ ውስጥ 598 ሚሊዮን የአሜሪካን ዶላር ለምግብ አቅርቦት፣ 105 ሚሊዮን ዶላር ለተመጣጠነ ምግብ አቅርቦት፣ 129 ሚሊዮን ዶላር ለጤና ትምህርትና የእርሻና ተፈጥሮ ሀብት ድጋፍ እንዲሁም ቀሪው ገንዘብ ደግሞ ከንጹህ መጠጥ ውሃ አቅርቦት እስከ ቁሳቁስ ድጋፍ ድረስ እንደሚውል በውይይቱ ላይ ተገልጿል። በድርቅ ለተጎዱ ሰዎች ያስፈልጋል የተባለው 948 ሚሊዮን ዶላር ከመንግስት በተጨማሪ የሁለትዮሽ ስምምነት ላይ በደረሱ የእርዳታ ሰጪ ድርጅቶች እንደሚሸፈን የተገለጸ ሲሆን የተባበሩ መንግስታት ድርጅት የሰብአዊ ተራድኦ ድርጅት የኢትዮጵያ አስተባባሪ አሁና ኢዚ አኮንዋ በኢትዮጵያ የተከሰተውን ድርቅ አጣዳፊ መፍትሄ እንደሚሻ አሳስበዋል። በኦሮሚያ፣ በሶማሌና በደቡብ ክልሎች የተከሰተው ይህ ድርቅ በርካታ የአርሶ አደር ከብቶችን በመፍጀት ተማሪዎች በትምህርት ገበታቸው ላይ እንዳይገኙ ተጽዕኖ ማሳደሩን መረጃዎች ጠቁመዋል። ቅሊንጦን አቃጥላችኋል የተባሉ እስረኞች ጉዳይ በዝግ እንዲታይ ተጠየቀ። ቅሊንጦ ወህኒ ቤትን አቃጥላችኋል የተባሉት እስረኞች ጉዳያቸው በዝግ ችሎት እንዲታይ ተጠየቀ። ጥያቄውን ያቀረበው ጠቅላይ አቃቤ ሕግ ለጥያቄውም እንደ ምክንያት ያቀረበው ምስክሮቹ ዛቻና ማስፈራሪያ እየደረሰባቸው መሆኑን በመጥቀስ ነው። በዚህም መሰረት በምስክሮች ጥበቃ አዋጅ ቁጥር 699/03 እና በጸረ ሽብርተኝነት አዋጅ ቁጥር 650/2001 አንቀጽ 32/1 መሰረት ጉዳዩ በዝግ ችሎት ይታይልኝ ሲል ለከፍተኛው ፍርድ ቤት አመልክቷል። ከተከሳሾች ውስጥ አንዱ የሆኑት ዶክተር ፍቅሩ ማሩ በሕክምና ላይ በመሆናቸው ፍርድ ቤት ቀርበው የተከሰሱበት ጉዳይ ሳይነበብላቸው የቆየ ሲሆን ጥር 8 ቀን 2009 ከሆስፒታል ወጥተው ፍርድ ቤት ቀርበዋል። የተከሰሱበት ጉዳይ በፍርድ ቤቱ የተነበበላቸው ዶክተር ፍቅሩ በተነበበላቸው ክስ ላይ የቅድመ ክስ መቃወሚያ ካላቸው እንዲያቀርቡም ቀጠሮ ተሰጥቷቸዋል። ጥር 8 ቀን 2009 በፌዴራል ከፍተኛ ፍርድ ቤት ቅጥር ግቢ በዋለው ችሎት በርከት ያሉ ፖሊሶች፣ የማረሚያ ቤት ፖሊሶችና የፌዴራል ፖሊስ አባላት ከመገኘታቸውም በተጨማሪ ወደ ፍርድ ቤቱ በሚገባ ማንኛውም ሰው ላይ ጠበቅ ያለ ፍተሻ እንደነበር ተነግሯል። ችሎቱ ከተሰየመ በኋላ የተከሳሽ ጠበቆች ደንበኞቻቸውን ያስመዘገቡ ሲሆን አቶ ወንድሙ ኢብሳ የተባሉ ጠበቃ ከ78 ተከሳሾች ውስጥ የ26ቱ ጠበቃ መሆናቸውን ገልጸዋል። እንዲሁም ለአንድ ተከሳሽ ደግሞ አቶ መሐመድ ኑር አብዱል ከሪም የተባሉ ጠበቃ ሲሰየሙ ለአምስቱ ተከሳሾች ደግሞ ሌላ ጠበቃ መሰየሙን ለማወቅ ተችሏል። ሶስት ተከሳሾች በበኩላቸው ያለ ጠበቃ ቀርበዋል። የክስ ቅድመ መቃወሚያ ማቅረባቸውን በፍርድ ቤቱ የጠየቁት ተከሳሾች ከአንድ ተከሳሽ በስተቀር ሁሉም ተከሳሾች አለማቅረባቸውን ተናግረዋል። በዕለቱ በዋለው ችሎት የተከሳሽ ጠበቆች ጥያቄ ለማቅረብ ፍርድ ቤቱን ቢጠይቁም ሳይፈቀድላቸው ቀርቷል። እንደዚሁም ከተከሳሽ ጥቂቶቹ ጥያቄ ለማቅረብ ቢጠይቁም ፍርድ ቤቱ አንቀበልም፣ በጽህፈት ቤት በኩል አቅርቦ የሚል ምላሽ እንደሰጣቸው ተነግሯል። አቃቤ ሕግ ከዚህ በኋላ የተከሳሾች ችሎት በዝግ ይታይልኝ ሲል ላቀረበው ጥያቄ ምላሽ ለመስጠት ለጥር 24 ቀን 2009 ቀጠሮ ተይዟል። በተጠቀሰው ዕለት ቅድመ የክስ መቃወሚያ የሚቀርብ ሲሆን ማረሚያ ቤቱ ምላሽም በዕለቱ ይደመጣል ተብሏል። ጠቅላይ አቃቤ ሕግ የቅሊንጦ እስረኛ ማቆያን በማቃጠል 23 ሰዎች ሕይወትን አጥፍተዋል፣ የ15 ሚሊዮን ብር ግምት ያለው ንብረትም አውድመዋል ሲል ነው በተከሳሾች ላይ ክስ የመሰረተባቸው። ከስልጣን ለሚነሱ የመንግስት ኃላፊዎች ዳጎስ ያለ በጀት ሊመደብ ነው። በተለያዩ ምክንያት ከስልጣን ለሚገለሉ የመንግስት ኃላፊዎች ዳጎስ ያለ ጥቅም የሚያስፈልገው አዋጅ ሊሻሻል መሆኑ ተነገረ። ጡረተኛ የመንግስት ባለስልጣናትን በተመለከተ ከዚህ ቀደም የወጣው አዋጅ ባለስልጣናቱ ማግኘት የሚገባቸውን ዳጎስ ያለ ጥቅም ማኮሰሱ በመንግስት ደረጃ እንዳልተወደደ የሚገልጹት መረጃዎች፣ አሁን ግን አዋጁ ዳጎስ ያለ ጥቅም እንዲካተትበት የሚደረግ ማሻሻያ ሊደረግበት መሆኑ ተሰምቷል። ማሻሻያ የሚደረግበት አዋጅ ከኃላፊነት የሚነሱ የሀገርና የመንግስት መሪዎች፣ ከፍተኛ የመንግስት ኃላፊዎች፣ የምክር ቤት አባላትና ዳኞችን የሚመለከት ሲሆን በረቂቅ አዋጁ ከኃላፊነት የሚነሱ የመንግስት ባለስልጣናት በአዋጁ ውስጥ የተጠበቁ መብቶችና ጥቅሞች ቢኖራቸውም የማቋቋሚያ አበል፣ የስራ ስንብት ክፍያ፣ የቤት አበልና የተሽከርካሪ አገልግሎትን በተመለከተ ማሻሻያ እንደሚደረግ ተነግሯል። በተለያየ ምክንያት ከኃላፊነት ሲነሱ የነበሩ የሀገርና የመንግስት መሪዎች፣ ከፍተኛ የመንግስት ባለስልጣናት፣ የፓርላማ አባላትና ዳኞች አዋጅ ቁጥር 653/2001 በሚደነገግላቸው መሰረት ከፍተኛ ጥቅማ ጥቅም ሲያገኙ የቆዩ ቢሆንም አሁን በድጋሚ አዋጁን ማሻሻል ለምን እንዳስፈለገ ግልጽ አለመሆኑን ታዛቢዎች ይናገራሉ። ማክሰኞ ጥር 9 ቀን 2009 ለገዢው ፓርቲ ፓርላማ የቀረበው አዋጅ በተለይም የሚኒስትሮች፣ የሚኒስትር ዴታዎች፣ የምክትል ሚኒስትሮች የመቋቋሚያ አበል፣ የስራ ስንብት ክፍያ፣ የመኖሪያ ቤትና የተሽከርካሪ አበል ጥቅሞችን በሁለትና በሶስት እጥፍ እንደሚያሳድግ ለማወቅ ተችሏል። ከዚህ ቀደም ከመንግስት ስልጣን ለሚነሱ ባለስልጣናት መኖሪያ ይሆን ዘንድ እያንዳንዱ 5 ሚሊዮን ብር የሚፈጅ መኖሪያ ቤት በአዲስ አበባ እየተገነባ እንደሆነ አንድ የመንግስት ኃላፊ ገልጸው ነበር። በወቅቱ ኃላፊው ይህን ሲገልጹና ቤቶቹ ሲገነቡ በኢትዮጵያ ውስጥ ከ20 ሚሊዮን በላይ ሕዝብ ተርቦ የሚበላው ያጣበት ጊዜ ስለነበር ጉዳዩ ብዙዎችን አስቆጥቶ ነበር። ተጨባጭ መረጃዎች እንደሚያሳዩት ከሆነ እያንዳንዱ ከፍተኛ የኢህአዴግ ባለስልጣን ከሀገር ሀብት ላይ በዘረፈው ገንዘብ በግሉ የገነባው መኖሪያ ቤት ያለው ሲሆን በስርዓት ውስጥ የተንሰራፋው ሙስናም ከዕለት ወደ ዕለት እየጨመረ መጥቷል። የጋምቢያ ውጥረት ከድጡ ወደ ማጡ ተሸጋገረ። በጋምቢያ ያለው ውጥረት ከመርገብ ይልቅ ወደ ተካረረ ምዕራፍ መሸጋገሩ ታወቀ። ተሸናፊው የሀገሪቱ ፕሬዝዳንት ባለቀ ሰዓት የአስቸኳይ ጊዜ አዋጅ ይፋ ያደረጉ ሲሆን አዋጁም ለሚቀጥሉ 90 ቀናት ወይም ለ3 ወራት በስራ ላይ ይቆያል ተብሏል። ተሸናፊው ፕሬዝዳንት ያህያ ጃሜህ የስልጣን ዘመናቸው ሊጠናቀቅ 2 ቀን ሲቀረው ድንገት ተነስተው አዋጅ ማወጃቸው አስቀድሞ በሀገሪቱ ላይ የተንሰራፋውን ውጥረት ወደ ከፋ ደረጃ አሸጋግሮታል። በሀገራቸው የውስጥ ጉዳይ አስፈላጊ የውጭ ጣልቃ ገብነት እየተከናወነ እንደሚገኝ የተናገሩት ተሸናፊው ፕሬዝዳንት የምዕራብ አፍሪካ ሀገራት የኢኮኖሚ ቡድን በሴኔጋል የሚመራ ጦር ወደ ጋምቢያ አዘምታለሁ ማለቱን ሲያብጠለጥሉ ከርመዋል። የናይጄሪያ መንግስት በበኩሉ ተሸናፊውን ፕሬዝዳንት በኃይል ከስልጣን ለማውረድ ቢዝትም እስካሁን ድረስ ያለውን ነገር ሳያደርግ ቀርቷል። ለጋምቢያ ሕግ አለመገዛት፣ አመጽ መቀስቀስና የህብረተሰቡን ሰላም ማደፍረስ በአስቸኳይ ጊዜ አዋጁ ክልክል መሆኑን የገለጹት ተሸናፊው ፕሬዝዳንት ያህያ ጃሜህ የስልጣናቸው ጊዜ የሚያልቀው ነገ ሐሙስ ነው። በነገው ዕለት ማለትም ሐሙስ ስልጣን ለመረከብ ቃለ መሐላ ይፈጽማሉ ተብለው የነበሩት አሸናፊው እጩ ፕሬዝዳንት አዳማ ባሮ በአዋጁ የተነሳ በነገው ዕለት ቃለ መሐላ ይፈጽማሉ ተብሎ እንደማይጠበቅ መረጃዎች ገልጸዋል። የባሮ ቃል አቀባይ ባለቀ ሰዓት አዋጁ መታወጁ እንዳስደነገጣቸውና እንዳሳዘናቸው ለቢቢሲ ዘጋቢ ገልጸዋል። በቅርብ ቀናት ውስጥ የጋምቢያ ውጭ ጉዳይ ሚኒስትርን ጨምሮ 3 ሚኒስትሮች ስልጣናቸውን የለቀቁ ሲሆን በሀገሪቱ ያለው አለመረጋጋት ተከትሎም በሺዎች የሚቆጠሩ የጋምቢያ ተወላጆችም ወደ ሴኔጋልና ጊኒ ቢሳው ተሰደዋል። የአፍሪካ ህብረት የጋምቢያ ፕሬዝዳንት ስልጣን ቀናቸው ከተጠናቀቀ በኋላ እውቅና እንደሚነፍጋቸው ገልጿል። አሸናፊው እጩ ፕሬዝዳንት አዳማ ባሮ በአሁኑ ሰዓት ሴኔጋል ይገኛሉ። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። ቀሪ ፕሮግራሞችን ይዞ ባልደረባዬ አብዱራሂም ይጠብቃችኋል። ከሱ ጋር በሚኖራችሁ ቆይታ መልካሙን እየተመኘው መስመሩን ለአብዱራሂም ለቃለሁ።